ሰላም ሰላም፣ እንደምናላችሁ ውድ የቻናላችን ቤተሰቦች፣ በዛሬው ዝግጅታችን በሳምንቱ ለገበያ የቀረቡ ያገለገሉ መኪኖች መካከል ዋጋቸው ከ1 ሚሊዮን በታች ከሆኑት ጀምሮ ዋጋቸው ከፍ እስካሉት ይዘንላችሁ ቀርበናል። ዛሬ ይዘንላችሁ የቀረብናቸው መኪኖች ለስራ እንዲሁም ለግል አገልግሎት የሚሆኑ ስለሆኑ ከእነዚህ መካከል እናንተ የምትፈልጉትን ልታገኙ ስለምትችሉ እስከ ቪዲዮ መጨረሻ አብራችሁን ቆዩ። የመጀመሪያው ተሽከርካሪ የ2005 ሞዴል ቼቭሮሌት አቪዮ ተሽከርካሪ ነው። የተሽከርካሪ የተገጠመለት engine ባለ 1500 ሲሲ ሲሆን መኪናው የተገጠመለት transmission ደግሞ manual transmission ነው። መኪናው የሚጠቀመው የነዳጅ አይነት ቤንዚን ሲሆን የመኪናው ታርጋ ቁጥርም ኮድ 2 ነው። ይህም ተሽከርካሪ የወጣለት የመሸጫ ዋጋ በ850 ሺህ ብር ነው። ሌላኛው ተሽከርካሪ ደግሞ የ2012 ሞዴል አባይ ጃክ ተሽከርካሪ ነው። የተሽከርካሪ የተገጠመለት engine ባለ 1300 ሲሲ ሲሆን የተገጠመለት transmission ደግሞ manual transmission ነው። መኪናው የሚጠቀመው የነዳጅ አይነት ቤንዚን ሲሆን ታርጋ ቁጥሩ ደግሞ ኮድ 3 ነው። ይህም ተሽከርካሪ የወጣለት የመሸጫ ዋጋ በ750 ሺህ ብር ነው። ለዛሬ ይዘንላችሁ የቀረብናቸው ሁሉንም መኪኖች ፎቶቸውንም እንዲሁም የሻጮቹን አድራሻ ቴሌግራም ቻናላችን ላይ post ያደረግን ስለሆነ የቴሌግራም ቻናላችን link ደግሞ የ comment መጀመሪያው ላይ ታገኙታላችሁ። ሌላኛው ተሽከርካሪ ደግሞ የ1986 ሞዴል ሜርሴዲስ ቤንዝ E190 ተሽከርካሪ ነው። የተሽከርካሪ body type sedan የሚባል ሲሆን አምስት የመጫን አቅም አለው። የተሽከርካሪ የተገጠመለት engine ባለ 1900 ሲሲ ሲሆን የተገጠመለት transmission ደግሞ manual transmission ነው። የመኪናው ታርጋ ቁጥር ኮድ 2 ሲሆን የወጣለት የመሸጫ ዋጋም በ700 ሺህ ብር ነው። ሌላኛው ለገበያ የቀረበው ተሽከርካሪ ደግሞ የ2004 ሞዴል ቶዮታ ቪትስ ተሽከርካሪ ነው። የተሽከርካሪ የተገጠመለት engine ባለ 1000 ሲሲ አራት ሲሊንደር ሲሆን የተገጠመለት transmission ደግሞ automatic transmission ነው። መኪናው የሚጠቀመው የነዳጅ አይነት ቤንዚን ሲሆን የመኪናው ታርጋ ቁጥር ደግሞ ኮድ 2 A ነው። የወጣለትም የመሸጫ ዋጋ በ1 ሚሊዮን 900 ሺህ ብር ነው። ሌላኛው ተሽከርካሪ ደግሞ የ2020 ዓ.ም ሱዙኪ ዲዛይር ተሽከርካሪ ነው። የተሽከርካሪ body type ኡ sedan የሚባል ሲሆን አምስት ሰው መጫን ይችላል። የተሽከርካሪ ላይ የተገጠመለት engine ባለ 1200 ሲሲ አራት ሲሊንደር ሲሆን 82 የፈረስ ጉልበት የማመንጨት አቅም አለው። የተገጠመለት transmission ደግሞ AGS የሚባል semi automatic transmission ተገጥሞለታል። መኪናው የሚጠቀመው የነዳጅ አይነትም ቤንዚን ነው። እስካሁን የተሽከርካሪ 30 ኪሎ ሜትር የተጓዘ ሲሆን የወጣለትም የመሸጫ ዋጋ በ2 ሚሊዮን 550 ሺህ ብር ነው። ሌላኛው ለዛሬ ይዘንላችሁ የቀረብነው ተሽከርካሪ ደግሞ የ2010 ሞዴል ቶዮታ ኮሮላ ነው። የተሽከርካሪ body type ኡ sedan የሚባል ሲሆን አምስት ሰው መጫን ይችላል። የተሽከርካሪ ላይ የተገጠመለት engine ባለ 1600 ሲሲ አራት ሲሊንደር ሲሆን የተገጠመለት transmission ደግሞ automatic transmission ነው። መኪናው የሚጠቀመው የነዳጅ አይነት ቤንዚን ሲሆን መኪናው ታርጋ ቁጥሩም ኮድ 2 ነው። እነዚህ መኪኖችም የወጣላቸው የመሸጫ ዋጋ በ2 ሚሊዮን ብር ነው። ሌላኛው ተሽከርካሪ ደግሞ የ2022 ሞዴል ሱዙኪ ዲዛይር ተሽከርካሪ ነው። የተሽከርካሪ body type ኡ sedan የሚባል ሲሆን አምስት የመጫን አቅም አለው። የተሽከርካሪ ላይ የተገጠመለት engine ባለ 1200 ሲሲ አራት ሲሊንደር ሲሆን 82 የፈረስ ጉልበት ማመንጨት ይችላል። የተሽከርካሪ የተገጠመለት transmission AGS የሚባል semi automatic transmission ም ተገጥሞለታል። መኪናው የሚጠቀመው የነዳጅ አይነትም ቤንዚን ነው። ታርጋ ቁጥሩ የተሽከርካሪ ኮድ 2 C ሲሆን የወጣለትም የመሸጫ ዋጋ በ2 ሚሊዮን 800 ሺህ ብር ነው። በቀጣይ የምናገኘው ተሽከርካሪ ደግሞ የ2007 ሞዴል ቶዮታ ያሪስ ቤልታ ነው። እነዚህ መኪኖች ያሪስ sedan ኡ ሆኖ በአራት ሲሊንደር ያላቸው ሲሆን ቤልታ ሲሆኑ ደግሞ ብዙ ጊዜ በሶስት ሲሊንደር ናቸው። የ engine size ኣቸውም ቢሆን 1000 ሲሲ ሲሆን የተገጠመላቸው transmission ደግሞ አውቶማቲክ ነው። መኪናው የሚጠቀመው የነዳጅ አይነት ቤንዚን ሲሆን የመኪናው ታርጋ ቁጥር ደግሞ ኮድ 2 A ነው። ይህም ተሽከርካሪ የወጣለት የመሸጫ ዋጋ በ1 ሚሊዮን 700 ሺህ ብር ነው። በቀጣይ የምናገኘው ተሽከርካሪ ደግሞ የ2009 ሞዴል ጂሊ አዲስ ተሽከርካሪ ነው። ይህ ተሽከርካሪ body type ኡ sedan የሚባል ናቸው። አምስት ሰው መጫን ይችላሉ። እነዚህ መኪኖች የተገጠመላቸው engine ደግሞ ባለ 1300 ሲሲ አራት ሲሊንደር ሲሆን የተገጠመላቸው ማርሽ ደግሞ manual transmission ተገጥሞላቸዋል። የሚጠቀሙት የነዳጅ አይነት ቤንዚን ሲሆን የመኪናው ታርጋ ቁጥር ደግሞ ኮድ 2 B ነው። ይህም ተሽከርካሪ የወጣለት የመሸጫ ዋጋ በ800 ሺህ ብር ለገበያ ቀርቧል። በቀጣይ የምናገኘው ተሽከርካሪ ደግሞ የ2018 ሞዴል ቶዮታ ፕሮኤስ ተሽከርካሪ ነው። የተሽከርካሪ የተገጠመለት transmission manual transmission የተገጠመለት ሲሆን የመኪናው ታርጋ ቁጥር ደግሞ ኮድ 3 B ነው። ይህም ተሽከርካሪ የወጣለት የመሸጫ ዋጋ በ2 ሚሊዮን 500 ሺህ ብር ነው። በቀጣይ የምናገኘው ተሽከርካሪ ደግሞ የ2007 ሞዴል ቶዮታ ያሪስ ኮምፓክት ነው። የተሽከርካሪ body type ኡ hatchback የሚባል ሲሆን አምስት ሰው መጫን ይችላል። የተሽከርካሪ ላይ የተገጠመለት engine ባለ 1 ሲሲ 3 ሲሊንደር ሲሆን የተገጠመለት transmission ደግሞ automatic transmission ተገጥሞለታል። መኪናው የሚጠቀመው የነዳጅ አይነት ቤንዚን ሲሆን የመኪናው ታርጋ ቁጥር ደግሞ ኮድ 2 C ነው። ይህም ተሽከርካሪ የወጣለት የመሸጫ ዋጋ በ1 ሚሊዮን 650 ሺህ ብር ለገበያ ቀርበዋል።
በቀጣይ የምናገኘው ተሽከርካሪ ደግሞ የ2008 ሞዴል ቶዮታ ያሪስ ኮምፓክት ነው። የተሽከርካሪ body type ኡ hatchback የሚባል ሲሆን አምስት መጫን ይችላል። የተሽከርካሪ ላይ የተገጠመለት engine ባለ 1 cc 3 ሲሊንደር ሲሆን የተገጠመለት transmission ደግሞ automatic transmission ተገጥሞለታል። መኪናው የሚጠቀመው የነዳጅ አይነት ቤንዚን ሲሆን የመኪናው ታርጋ ቁጥር ደግሞ ኮድ 3 ነው። ይህም ተሽከርካሪ የወጣለት የመሸጫ ዋጋ በ1 ሚሊዮን 400 ሺህ ብር ነው። ሌላኛው ተሽከርካሪ ደግሞ የ2004 ሞዴል ቶዮታ ቪትስ ተሽከርካሪ ነው። የተሽከርካሪ body type ኡ hatchback የሚባል ሲሆን አምስት ሰው መጫን ይችላል። የተሽከርካሪ ላይ የተገጠመለት engine ባለ 1 cc 4 ሲሊንደር ሲሆን የተገጠመለት transmission ደግሞ automatic transmission ተገጥሞለታል። መኪናው የሚጠቀመው የነዳጅ አይነት ቤንዚን ሲሆን የመኪናው ታርጋ ቁጥር ደግሞ ኮድ 2 ነው። ይህም ተሽከርካሪ የወጣለት የመሸጫ ዋጋ በ1 ሚሊዮን 750 ሺህ ብር ለገበያ ቀርቧል። ሌላኛው ተሽከርካሪ ደግሞ የ2006 ሞዴል ቶዮታ ያሪስ ኮምፓክት ነው። የተሽከርካሪ የተገጠመለት engine ባለ 1 cc 3 ሲሊንደር ሲሆን የተገጠመለት transmission ደግሞ automatic transmission ነው። መኪናው የሚጠቀመው የነዳጅ አይነት ቤንዚን ሲሆን የመኪናው ታርጋ ቁጥር ደግሞ ኮድ 3 ነው። ይህም ተሽከርካሪ የወጣለት የመሸጫ ዋጋ cash 1 ሚሊዮን 350 ሺህ ብር እንዲሁም ብድር 200 ሺህ ብር አለበት። አጠቃላይ 1 ሚሊዮን 550 ሺህ ብር ነው። ሌላኛው ተሽከርካሪ ደግሞ የ1991 ሞዴል BMW 31 6 i የሚባል ተሽከርካሪ ነው። የተሽከርካሪ የተገጠመለት engine ባለ 1600 cc ሲሆን የተገጠመለት transmission ደግሞ manual transmission ነው። መኪናው የሚጠቀመው የነዳጅ አይነት ቤንዚን ሲሆን የመኪናው ታርጋ ቁጥር ደግሞ ኮድ 2 ነው። ይህም ተሽከርካሪ የወጣለት የመሸጫ ዋጋ በ650 ሺህ ብር ነው። በቀጣይ የምናገኘው ተሽከርካሪ ደግሞ የ2023 ሞዴል ቮልክስቫገን ID6 Crozz Pro የሚባል ተሽከርካሪ ነው። የተሽከርካሪ body type crossover SUV የሚባል ሲሆን ስድስት ሰው መጫን ይችላል። መኪናውም ማመንጨት የሚችለው የኤሌክትሪክ ሞተር 201 የፈረስ ጉልበት ማመንጨት የሚችል ሲሆን የተገጠመለት ባትሪ ደግሞ ባለ 84 kilowatt hour ባትሪ ተገጥሞለታል። የመኪናው drive type rear wheel drive የሚባል ሲሆን የመኪናውም top speed 160 ኪሎ ሜትር በሰዓት ነው። በአንድ ጊዜ ቻርጅ 600 ኪሎ ሜትር መጓዝ የሚችል ሲሆን ከመሬት ያለው ከፍታ 152 ሚሊ ሜትር ነው። መኪና ላይ አንዳንድ feature ኦች የተካተቱለት ሲሆን ከእነዚህ መካከል ማሞቅ የሚችሉ የ leather ወንበሮች፣ navigation system፣ parking sensor፣ power seat፣ parking assist፣ lane departure alert፣ front camera፣ USB፣ multiple off-road option selector፣ ride height control፣ Bluetooth፣ climate control፣ power seat እንዲሁም Apple CarPlay ተጠቃሽ ናቸው። ይህ ተሽከርካሪ እስካሁን 21,000 ኪሎ ሜትር የተጓዘ ሲሆን የመኪናው ታርጋ ቁጥር ደግሞ ኮድ 2 C ነው። ይህም ተሽከርካሪ የወጣለት የመሸጫ ዋጋ በ5 ሚሊዮን 400 ሺህ ብር ለገበያ ቀርቧል። ሌላኛው ተሽከርካሪ ደግሞ የ2001 ሞዴል ቶዮታ ቪትስ ተሽከርካሪ ነው። የተሽከርካሪ የተገጠመለት engine ባለ 1 ሊትር 4 ሲሊንደር ሲሆን የተገጠመለት transmission ደግሞ automatic transmission ተገጥሞለታል። እነዚህ መኪኖች መሪ የዞሩ ተሽከርካሪዎች ሲሆኑ የመኪናው ታርጋ ቁጥር ኮድ 2 A ነው። ይህም ተሽከርካሪ የወጣለት የመሸጫ ዋጋ በ1 ሚሊዮን 550 ሺህ ብር ለገበያ ቀርቧል። በቀጣይ የምናገኘው ተሽከርካሪ ደግሞ የ2009 ሞዴል ቶዮታ ሃይሉክስ double cab ተሽከርካሪ ነው። የተሽከርካሪ የተገጠመለት engine ባለ 2500 cc 4 ሲሊንደር ሲሆን መኪናው የሚጠቀመው የነዳጅ አይነት ደግሞ ናፍጣ ነው። መኪናው የተገጠመ transmission manual transmission የተገጠመለት ሲሆን የመኪናውም ታርጋ ቁጥር ኮድ 2 C ነው። ይህም ተሽከርካሪ የወጣለት የመሸጫ ዋጋ በ3 ሚሊዮን 500 ሺህ ብር ለገበያ ቀርቧል። በቀጣይ የምናገኘው ተሽከርካሪ ደግሞ የ2005 ሞዴል ቶዮታ RAV4 ተሽከርካሪ ነው። የተሽከርካሪ body type ኡ SUV የሚባል ሲሆን አምስት ሰው መጫን ይችላል። የተሽከርካሪ ላይ የተገጠመለት engine ባለ 1800 cc 4 ሲሊንደር ሲሆን የመኪናውም የሚጠቀመው የነዳጅ አይነት ቤንዚን ነው። የተገጠመለት transmission manual transmission ሲሆን የመኪናውም ታርጋ ቁጥር ኮድ 2 A ነው። መኪናውም Europe standard የሚባል ነው። ይህም ተሽከርካሪ የወጣለት የመሸጫ ዋጋ በ2 ሚሊዮን 400 ሺህ ብር ለገበያ ቀርበዋል። በቀጣይ የምናገኘው ተሽከርካሪ ደግሞ የ2016 ሞዴል ፎርድ F150 XLT የሚባል ተሽከርካሪ ነው። የተሽከርካሪ ላይ የተገጠመለት engine ባለ 2700 cc V6 ሲሆን የተገጠመለት transmission ደግሞ automatic transmission ነው። መኪናው የሚጠቀመው የነዳጅ አይነት ቤንዚን ሲሆን የመኪናውም drive type four wheel drive ነው። የተሽከርካሪ እስካሁን 60,000 ኪሎ ሜትር የተጓዘ ሲሆን የመኪናውም ታርጋ ቁጥር ኮድ 2 B ነው። መኪናውም የወጣለት የመሸጫ ዋጋ በ3 ሚሊዮን 800 ሺህ ብር ለገበያ ቀርቧል። ቀጣይ የምናገኘው ተሽከርካሪ ደግሞ የ2022 ሞዴል ቶዮታ ራሽ ተሽከርካሪ ነው። የተሽከርካሪ body type ኡ SUV የሚባል ሲሆን አምስት ሰው መጫን ይችላል። መኪናው የተገጠመለት engine ባለ 1500 cc 4 ሲሊንደር ሲሆን መኪናውም እስካሁን 20,000 ኪሎ ሜትር ተጉዟል። የተገጠመለት transmission automatic transmission የተገጠመለት ሲሆን የመኪናው drive type ደግሞ rear wheel drive ነው። የመኪናው ታርጋ ቁጥር ኮድ 2 C ሲሆን የወጣለት የመሸጫ ዋጋ በ5 ሚሊዮን ብር ለገበያ ቀርበዋል። ለዛሬ ይዘንላችሁ የቀረብናችሁ መኪኖች እንዲሁም ሌሎችንም በየቀኑ የሚለቀቁ መኪኖችን መከታተል የምትፈልጉ ከሆነ የቴሌግራም ቻናላችንን join አድርጉ።
ለዛሬ ይዘንላችሁ የቀረብነው መረጃ ይህን ይመስል ነበር። ቪዲዮን ከወዳችሁት like፣ እንዲሁም ሌሎች ከመኪና ጋር የተገናኙ መረጃዎች መከታተል የምትፈልጉ ከሆነ subscribe ያድርጉ። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።